እናቱ እኔ የሰራሁት ቤት ላይ ነው የሚኖሩት። ባለቤቴም እናቱ በጣም እንደሚያስቸግሩና ጎረቤት ጋር እንደሚጣሉ ይነግረኛል። እኔ አሁን ወደ ሀገር ልገባ ስለሆነ ከነሱ ጋር እንዴት ነው መኗኗር የምችለው? ምን ትመክሩኛላችሁ? የሚል ጥያቄ ነው። የባለቤትሽን እናት ልክ እንደ ራስሽ እናት ቁጠሪና ከእናትሽ ጋር እንደምትሆኚው ከእሷም ጋር ለመሆን ወስኝ። ሰብር አድርገሽ ታግሰሽ በእያንዳንዱ በምታደርጊው ነገር ከአላህ አጅር እየፈለግሽ የባለቤትሽን እናት በጥሩ ለመኗኗር ወስኝ። እኛ ውስጥ ላይ መልካም ነገር ካለ መልካምን ነገር አላህ ያገረልናል። ያንቺ ለእሷ ጥሩ መሆን እሷም ጥሩ እንድትሆን ሊያደርጋት ይችላል። ጥሩ ነገር ካንቺ ተመራ። ከሆኑ ሰዎች ጋር መጥፎ ናት ማለት ካንቺም ጋር መጥፎ ትሆናለች ማለት ላይሆን ይችላል። ለሌሎች መጥፎ ናት የሚባለው ከዙሪያዋ ያሉ ሰዎች መጥፎ ሆነው ሊሆን ይችላል። አሊያ ደግሞ የእሷ መጥፎነት ይሄን ያክል የሚጋነን ካለመሆኑ ጋር እነሱ አጋነውት ሊሆን ይችላል። በመሆኑም ሄደሽ ያለውን ሁኔታ ማየት ነው። ሰብር በማድረግና በመቻል ከእሷ ጋር ለመኖር መሞከር ነው። ስንትና ስንት አስተዋይና ጥበበኛ የሆኑ የልጅ ሚስቶች የባሎቻቸውን እናት ከመጥፎነት ወደ ጥሩነት ቀይረዋል። በአንጻሩ ደግሞ መጥፎ የሆኑ የልጅ ሚስቶች ታጋሽና አስተዋይ ይባሉ የነበሩ እናቶችን መጥፎ እንዲሆኑ ያደረጉበት ሁኔታ አለ። አንቺ ምትችይውን ያክል አድርገሽ ለረጅም ጊዜ ታግሰሽ ሁኔታውን አይተሽው እንደተባለው ሆኖ ከተገኘና መታገስ የማይቻል ከሆነ ያኔ ከባል ጋር በመመካከር የሚሆነውን ማድረግ። ሸሪዓችን ላ ضረረ ወላ ዲራር ብሏል። ራስንም ይሁን ሌሎችን የሚጎዳ ነገር ማድረግ አይቻልም ብሏል። ዋናውና ትልቁ ነገር ሰዎች በሚናገሩት ብቻ እርምጃ መውሰዱ ተገቢ አይደለም። ሩቅ ሆኖ መፍረዱም ተገቢ አይደለም። እኔ ጥሩ ከሆንኩኝ ከታገስኩኝ እሷም ጥሩ ትሆናለች ብሎ ማመን።